ሰላም ሰላም የቻናል ቤተሰቦች እንዴት ናችሁ? እንኳን ወደዚህ ቻናል በሰላም መጣችሁ። በዚህ ቻናል የምንሰጣቸው የትምህርት አይነቶች አማርኛ፣ እንግሊዘኛ፣ ሂሳብና የተለያዩ የትምህርት አይነቶችን እያስተማርን እንገኛለን። ትምህርቱን የምንሰጥበት የሚዲያ አማራጭ በኢሞ፣ በቴሌግራም፣ በዋትሳፕ፣ በጎግል ሚት እና በተለያዩ የሚዲያ አማራጮች እያስተማርን እንገኛለን። ስልክ ቁጥር 09 21 55 75 22 ይደውሉ፣ ይማሩ።
ሰላም የቻናል ቤተሰቦች እንዴት ናችሁ? በያላችሁበት ሰላማችሁ ይብዛ። ዛሬ በአዲስ ቪዲዮ መጥቻለሁ። አማርኛ ፊደሎችን ከሀ እስከ ሀ ፊደል ድረስ አሳያችኋለሁ። ከመጀመሪያ እስከ መጨረሻ፣ ከመጨረሻ ወደ መጀመሪያ፣ ከላይ ወደ ታች እየቆጠርኩ አስረዳችኋለሁ። በተለይ ጀማሪ ፊደል መቁጠር ላይ ላላችሁ ተማሪዎች ይህን ቪዲዮ እስከ መጨረሻ ድረስ በመከታተል ዩቲዩብ ላይ ይዘው መማር ትችላላችሁ። ከታች ላይ በማስቀመጠው ስልክ ደውላችሁ መማር በቅርቡ ማወቅ ትችላላችሁ ማለት ነው። ፊደሎቹን በደንብ አድርጌ አስረዳችኋለሁ። ድምፃቸውን፣ ቅጥላታቸውን እንዴት እንደምትጠሯቸውና እንዴት እንደምትጽፏቸውም ጭምር አሳያችኋለሁ ማለት ነው። እስከ መጨረሻ ድረስ ተከታተሉኝ። መልካም ቆይታ ይሆንላችሁ። እሺ ተመልሻለሁኝ፣ አነብላችኋለሁ። በደንብ አድርጋችሁ ተከታተሉ። ከሀ ጀምሬ እስከ ኸ እስከሚለው ፊደል ድረስ ነው ማሳያችሁ። በደንብ አድርጋችሁ ተከታተሉ። እቆጥራለሁኝ። እሺ መጀመሪያ ምን ይላል? ይቺ ሀ ፊደል ናት። የአማርኛ የመጀመሪያው ሀ ፊደል ድምጿ ሀ ነው የሚለው እቆጥርላችኋለሁ። ሀ፣ ሁ፣ ሂ፣ ሃ፣ ሄ፣ ህ፣ ሆ ይላል ማለት ነው። አሁን ወደዚህ ከመጀመሪያ ወደ መጨረሻ መቁጠር ዝም ብሎ እንደዚህ ማነብነቡ ቀላል ስለሚሆን ከመጨረሻ ወደ መጀመሪያ መቁጠሩ የተሻለ ይሆናል ማለት ነው። ስለዚህ ከመጨረሻ ወደ መጀመሪያ አብረን እንቆጥራለን። ሆ፣ ህ፣ ሄ፣ ሃ፣ ሂ፣ ሁ፣ ሃ ይላል ማለት ነው። በእንደዚህ ከቆጠራችሁ የፊደሉን ድምፅ በደንብ ማወቅ ትችላላችሁ። እና ቅጥላታቸውን ለምሳሌ አሁን የሀ ፊደል የመጀመሪያዋ ወደ ላይ ዙራ ተጽፋ ምንም ቅጥላት የሌላት ስትሆን ሁለተኛዋ ልክ የዚችን ዘር ሆና ተጻፈችና ከጎኗ ላይ ቅጥላት ይደረግባታል ማለት ነው። እና ዋናው ታርጌቱ ከዛ ቀጥላ ሶስተኛዋ ደግሞ ከእግሯ ላይ ሸፋፋ ወይም ደግሞ ጫማ አላት ማለት ነው። ይህን መለየት። አራተኛዋ ደግሞ ያው እንደዚህ ተጽፋ ዝም ብላ እግሯ ወደዚህ ወረድ ብሎ ምንም ቅጥላት የሌለው ማለት ነው። አምስተኛዋ ቀለበት ያላት ናት። አምስተኛ ፊደሎች ሁሉም ቀለበት ያላቸው መሆኑን ማየት። ስድስተኛዋ ደግሞ እንደ ፊደሎቹ ይለያያሉ። የሀ ፊደል ያው ካናቷ ጠመዝማዛ አላት ማለት ነው። የመጨረሻዋ ሆ የምትለዋ ካናቷ ላይ ቀለበት አላት። አሁን ይህንን በደንብ አድርጋችሁ ማወቅ ነው ቅጥላታቸውንና ድምፃቸውን ከዚህ ከመጨረሻ ወደ መጀመሪያ መቁጠር እና ድምፃቸውን በትክክል በመያዝ አማርኛ ቃላቶችን ማንበብ ትችላላችሁ ማለት ነው። Okay፣ ከሀ ፊደል ቀጥላ ለ ናት። ለን ደግሞ እንቆጥራለን። ለ፣ ሉ፣ ሊ፣ ላ፣ ሌ፣ ል፣ ሎ ይላል። ይኸው ከመጀመሪያ ወደ መጨረሻ ቆጠርን። አሁን ደግሞ ከመጨረሻው ወደ መጀመሪያው እንቆጥራለን። ሎ፣ ል፣ ሌ፣ ላ፣ ሊ፣ ሉ፣ ለ ይላል ማለት ነው። ያው ይህን እንዳስረዳኋችሁ ዋናው አሁን መያዝ ያለባችሁ ከዚህ ከመጨረሻ ወደ መጀመሪያው ቆጥራችሁ ቅጥላታቸውን ደግሞ በደንብ የእግራቸውን አቀማመጣቸውን በስነ ስርዓት መለየት እና ድምፃቸው ምን አይነት ድምፅ እንደሚያወጡ ማየት ነው። ከዛ በኋላ አጫጭር ቃላቶችን ማንበብ ትችላላችሁ ማለት ነው፣ በተለይ ጀማሪ ለሆናችሁ። Okay፣ ከለ ፊደል ቀጥላ ደግሞ ሀ ናት። ሀ፣ ሁ፣ ሂ፣ ሃ፣ ሄ፣ ህ፣ ሆ ይላል ማለት ነው። ወደዚህ ደግሞ እንቆጥረዋለን። ሆ፣ ህ፣ ሄ፣ ሃ፣ ሂ፣ ሁ፣ ሃ ይላል ማለት ነው። የመጀመሪያው ሀ ጋር ተመሳሳይ ናቸው ድምጻቸው አይደለ? ይችኛዋ ሀሌታ ሀ ትባላለች። ይቺ ሐመር ሀ ነው የሚባሉ በድምፅ ተመሳሳይ ሆነው በጽሁፍ የሚለያዩ ናቸው። በጽሁፍ ስጽፏቸው ይለያያሉ፣ በድምፅ ግን ተመሳሳይ የሆኑ ፊደሎች ናቸው ማለት ነው እነዚህ።
Okay፣ ከሀ ፊደል ከሐመሩ ሐ ፊደል ቀጥላ ደግሞ መ ናት። መ፣ ሙ፣ ሚ፣ ማ፣ ሜ፣ ም፣ ሞ ይላል ማለት ነው። አሁንም ወደዚህ እቆጥራለሁ። ዋናው በደንብ መያዝ ያለባችሁ ወደዚህ መቁጠሩን በደንብ ማስተዋልና በደንብ መቁጠር አለባችሁ። ሞ፣ ም፣ ሜ፣ ማ፣ ሚ፣ ሙ፣ መ ይላል ማለት ነው። ይህንም በደንብ መያዝ። እሺ፣ ከመ ፊደል ቀጥላ ደግሞ ሰ፣ ሱ፣ ሲ፣ ሳ፣ ሴ፣ ስ፣ ሶ ይላል ማለት ነው። አሁንም ወደዚህ እንቆጥረዋለን። ሶ፣ ስ፣ ሴ፣ ሳ፣ ሲ፣ ሱ፣ ሰ ይላል ማለት ነው። ይኸው ይቺ ሰ ፊደል ወደ ላይ ዙሪያ የተጻፈች ናት። ሌላ ሞገስ ሰ ፊደል አለ፣ እሷንም እናያታለን። ከሰ ፊደል ቀጥላ ደግሞ ረ ትባላለች። ረ፣ ሩ፣ ሪ፣ ራ፣ ሬ፣ ር፣ ሮ ይላል ማለት ነው። አሁን ደግሞ ወደዚህ ስንቆጥረው ሮ፣ ር፣ ሬ፣ ራ፣ ሪ፣ ሩ፣ ረ ይላል ማለት ነው። አሁን ይህን በደንብ በስነ ስርዓት ድምፁን ለማወቅ መሞከር ይህን ይመስላል ማለት ነው። አሁን ደግሞ ወዴት እቆጥርላችኋለሁ? ከላይ ወደ ታች ወደዚህ ወደዚህ እቆጥርላችኋለሁ ማለት ነው። ይህን ከቆጠራችሁ በቃ ማንበብ በቀጥታ ትችላላችሁ። እሺ፣ መጀመሪያዋ ሀ ናት። ሀ፣ ከዛ ለ ናት። ለ፣ ከዛ ሀ ሀ፣ መ መ፣ ሰ ሰ፣ ረ ረ ይላል። የመጀመሪያው ድምፅ ነው ማለት ነው። ይሄ ቅጥላት የሌለው። ቀጥሎ ደግሞ ሁለተኛውን ድምፅ ስንቆጥር ሁ፣ ሉ፣ ሁ፣ ሙ፣ ሱ፣ ሩ ሩ ይላል ማለት ነው። ሁለተኛው ይኸው ቅጥላት ከጎን ከጎኑ ቅጥላት አለው ሁሉም ማለት ነው። ከጎኑ ሁሉም ፊደል በወርድ ስቆጥሩት ድምፁ አሁን የጠራሁት ድምፅ ሲሆን ቅጥላት ደግሞ ከጎኑ ላይ ያለው ማለት ነው። እሺ፣ ቀጥሎ ሶስተኛው ድምፅ ደግሞ ሂ፣ ሊ፣ ሂ፣ ሚ፣ ሲ፣ ሪ ሪ ይላል ማለት ነው። ይሄ ሶስተኛው ድምፅ ነው። የሶስተኛ ፊደሎች ደግሞ ቅጥላታቸው የምታውቁት ከእግራቸው ሸፋፋ ናቸው ማለት ነው። ሁሉም እግራቸው ላይ እግራቸው ሸፋፋ ሸፋፋ ናቸው። ድምፁ ደግሞ አሁን የጠራነው ድምፅ ማለት ነው። እሺ፣ ቀጥሎ አራተኛው ድምፅ ሀ ላ ሃ ማ ሳ ራ ይላል ማለት ነው። ራ ይላል ማለት ነው። ይሄ አራተኛው ድምፅ ነው። አራተኛ ፊደሉ እንደ ፊደሎቹ ይለያያል ቅርጻቸው ማለት ነው። ለምሳሌ ሶስተኛው ሁሉም እግሩ እግሩ ላይ ነው ምልክቱ፣ የሁለተኛው ደግሞ ከጎኑ ነው። የአራተኛ ግን እንደ ፊደሎቹ ቅርጽ ይለያያሉ። አሁን የሀ ፊደል አራተኛዋ ልክ እንደ ሶስተኛዋ ተጻፈችና የሶስተኛዋ ቅጥላት ሲኖራት ይቺ ምንም የሌላት ስትሆን አራተኛ ትሆናለች ማለት ነው። እሺ፣ የለ ደግሞ አራተኛዋ አንድ እግሯ ረጅም አንድ እግሯ አጭር ነው የሚሆነው ላ የምትለዋ። የሃም እንደዛ አንድ እግሯ ረጅም ይሆናል፣ ሁለት እግሮቹ አጭር ይሆናሉ ማለት ነው። እሺ፣ ቀጥሎ የመ ደግሞ በዚህ በኩል ያለው እግሯ ረጅም ይሆናል። የሰ ደግሞ ይኸው የሰም እንደዛው እንደመ በዚህ በኩል ባለው እግሯ ወደዚህ ይረዝማል ማለት ነው። የረ ፊደል እግሯ ላይ ጠመዝማዛ አላት አራተኛዋ። ይህንን በደንብ መለየት ነው። እሺ፣ ቀጥሎ አምስተኛውን ድምጽ ደግሞ ስንቆጥረው ሄ ሌ ሄ ሜ ሴ ሬ ይላል ማለት ነው። ሬ ይላል። ይሄ አሁን የጠራሁት ድምጽ ደግሞ የፊደሉ አምስተኛ ድምጽ ይሆናል ማለት ነው። አምስተኛ ድምፁ ይኸው አሁን የጠራሁት ድምጽ ነው። ይኸው እግሩ ላይ የዚህ ሁሉም ተመሳሳይ ነው ቀለበት፣ ይችም ቀለበት አላት። ይኸው ሁሉም እግራቸው ላይ ቀለበት ቀለበት ነው ያላቸው ማለት ነው። Okay፣ ከዛ ቀጥሎ ወደ ስድስተኛው ትንሽ አስተላልፌ መሰለኝ የጻፉት፣ ያው ያጻጻፉ የቦታው ችግር ነው። አሁን ደግሞ ስድስተኛው ደግሞ ህ ል ህ ም ስ ር ይላል ማለት ነው። ስድስተኛው ድምጽ ይሄን ይመስላል ድምፁ። የስድስተኞችም ልክ እንደ ፊደሎቹ አቀማመጥ ቅርጻቸው የተለያየ ነው። የሀ ያው ካናቱ ጥምዝምዝ አለው። የለ በዚህ በኩል ባለው እግሯ በውስጥ በኩል ቀለበት አላት ማለት ነው። የሀ ፊደል ካናቷ ላይ የሚመለስ ልክ እንደዚችኛው ሀ ማለት ነው። የመ እግሩ ዘወር ያለ ሸፋፋ ነው። ወደኋላ ዘወር ያለ ነው ማነው ስድስተኛው።
የሰም እንደዛው እግሯ ሸፋፋ ነው፣ ወደኋላ ዞር ያለ ነው ስድስተኛው። የረ ልክ እንደ ሮ ሆኖ በሰፊው ወደዚህ ዘወር ያለ ይሆናል ማለት ነው። ይህን ይመስላል ስድስተኛው። ከዛ የመጨረሻው ድምጽ ደግሞ ሆ፣ ሎ፣ ሆ፣ ሞ፣ ሶ፣ ሮ የሚል ድምጽ አለው ማለት ነው መጨረሻው ድምጽ። ይሄ ደግሞ ልክ እንደ ስድስተኛው እንደ ፊደሎቹ አቀማመጥ የተለያየ ይሆናል። ስለዚህ የሀ ፊደል ካናቱ ቀለበት አለው። የለ ጎኑ ላይ አሁንም ቀለበት አለው። የሀ ፊደል ሐመሩ ሐ ሆ የምትለው እግሯ ልክ እንደ አራተኛ ሆኖ በዚህ በኩል ነው እግሯ ረጅም የሚሆነው። ይችኛው ይኸው በዚህ በኩል ረጅም ሲሆን የሆ የሚለው በዚህ በኩል ረጅም ይሆናል ማለት ነው። የመም በዚህ በኩል እግሯ አሁን ይሄ በዚህ በኩል ቅጥላቱ ይሄኛው ሸፈፍ ያለ ነው ዘወር ያለ፣ ሞ የምትለዋ ግን ቀጥ ያለ አቋም ያለው ነው ማለት ነው። የሰ ፊደል ደግሞ በዚህ በኩል በመሃል ላይ ይወርዳል እግሯ። የረ መጨረሻው ሮ ካናቱ ላይ ቀለበት አለው። ይህን ይመስላል ቅርጻቸው፣ ይህን ይመስላል ማለት ነው። በደንብ ከተረዳችሁት ቆንጆ ነው፣ ማንበብ ትችላላችሁ ማለት ነው። እንደዚህ ድምፁን ካወቃችሁት። እሺ አሁን ቀጥሎ ወዳለው እንሄዳለን። ከረ ፊደል ቀጥሎ ነው አይደለ? ከረ ፊደል ቀጥሎ ሰ ፊደል ናት። ሰ ነው የምትለው ይች ማለት ነው። ከላይ ከዚህኛው ያየነው ሰ ፊደል ይቻለች አይደል? እዚህ ላይ ያለችዋ ሰ ፊደልም ተመሳሳይ በድምፅ ተመሳሳይ ናቸው። ስለዚህ ይቺ ሰ፣ ሱ፣ ሲ፣ ሳ፣ ሴ፣ ስ፣ ሶ ይላል ማለት ነው። አሁን ደግሞ ወደዚህ እንቆጥረዋለን። ቅድም እንዳሳየኋችሁ ሰ ፊደል ሀም ሞክሼ ሁለት ፊደል አይተናል። ሰም ሞክሼ ተመሳሳይ በድምፅ ተመሳሳይ በቅርጽ ደግሞ የተለያዩ የሆኑ ናቸው ማለት ነው። ስለዚህ ሶ፣ ስ፣ ሴ፣ ሳ፣ ሲ፣ ሱ፣ ሰ ይላል ማለት ነው። Okay፣ ከሰ ፊደል ቀጥላ ደግሞ ሸ ናት። ሸ፣ ሹ፣ ሺ፣ ሻ፣ ሼ፣ ሽ፣ ሾ ይላል ማለት ነው። አሁን ደግሞ ወደዚህ ቆጥረዋለሁ። ሾ፣ ሽ፣ ሼ፣ ሻ፣ ሺ፣ ሹ፣ ሸ ይላል ማለት ነው። Okay፣ ከሸ ፊደል ቀጥሎ ደግሞ ቀ ፊደል ናት። ቀ፣ ቁ፣ ቂ፣ ቃ፣ ቄ፣ ቅ፣ ቆ ይላል ማለት ነው። አሁን ደግሞ እዚሁ ከመጨረሻ ወደ መጀመሪያ ቆጥረዋለሁ። ቆ፣ ቅ፣ ቄ፣ ቃ፣ ቂ፣ ቁ፣ ቀ ይላል ማለት ነው። ይህን በደንብ መያዝ ነው የሚያስፈልገው። ወደዚህ መቁጠሩን በደንብ እንደነገርኳችሁ በደንብ መከታተልና ድምፃቸውን በስነ ስርዓት ማወቅ አስፈላጊ ይሆናል ማለት ነው። Okay፣ ከቀ ፊደል ቀጥላ ደግሞ በ ነች። በ፣ ቡ፣ ቢ፣ ባ፣ ቤ፣ ብ፣ ቦ ይላል ማለት ነው። ከዛ ወደዚህ ቆጥረዋለሁ። ቦ፣ ብ፣ ቤ፣ ባ፣ ቢ፣ ቡ፣ በ ይላል ማለት ነው። Okay፣ ከበ ፊደል ቀጥሎ ደግሞ ተ ትባላለች። ተ፣ ተ፣ ቱ፣ ቲ፣ ታ፣ ቴ፣ ት፣ ቶ ይላል ማለት ነው። አሁን ወደዚህ እንቁጠረው። ቶ፣ ት፣ ቴ፣ ታ፣ ቲ፣ ቱ፣ ተ ይላል ማለት ነው። Okay፣ በመጨረሻዋ ቸ ትባላለች። ቸ፣ ቸ፣ ቹ፣ ቺ፣ ቻ፣ ቼ፣ ች፣ ቾ ትላለች ማለት ነው። ከዛ ቾ፣ ች፣ ቼ፣ ቻ፣ ቺ፣ ቹ፣ ቸ የሚል ድምፅ አለው ማለት ነው። ይህን ይመስላል ማለት ነው። አሁን ወደ ታች ወደ ታች ቆጥረው ደግሞ ከዚህ ደግሞ የበበለጠ ትንሽ የሚገባችሁ ይሆናል ማለት ነው። አሁን ከላይ ወደ ታች ቆጥረዋለሁ። ሰ፣ ሸ፣ ቀ፣ በ፣ ተ፣ ቸ ይላል ማለት ነው። ይሄ የመጀመሪያው ድምፅ ነው። ቅጥላት ምንም የሌለው አንድ አይነት አቋም ያለው ፊደል ነው። ቀጥሎ ደግሞ በሁለተኛው ድምፅ የሰ ሱ ይላል። ሱ፣ የሸ ደግሞ ሹ፣ ቁ፣ ቡ፣ ቱ፣ ቹ ይላል ማለት ነው። ይህ ሁለተኛው ድምፅ ነው።
ከላይ እንዳስረዳኋችሁ ሁሉም ፊደል ተመሳሳይ ነው እና ይሄ ቅጥላት ቅጥላት ከጎኑ ከጎኑ ላይ ቅጥላት አለው ሁሉም ፊደል የሁለተኛው ድምጽ ማለት ነው። Okay፣ ከዛ ሶስተኛው ደግሞ ሰሱ ሲ የሚል ድምጽ አለው። ሲ፣ ሺ፣ ቂ፣ ቢ፣ ቲ፣ ቺ ይላል ማለት ነው። ይሄ ደግሞ እንደነገርኳችሁ ሁሉም እግሩ ላይ ሸፋፋ ነው ያለው፣ ጫማ ጫማ አለው። ሁሉም ፊደል ጫማ ጫማው ላይ ቅጥላት ቅጥላት አለው። ይህን በማየት መለየት ነው ስታነቡ። እሺ፣ አራተኛው ደግሞ ሳ የሚል ድምጽ ነው ያለው። ሳ፣ ሻ፣ ቃ፣ ባ፣ ታ፣ ቻ የሚል ድምጽ አለው ማለት ነው። ይሄ ደግሞ አሁን የሰ ፊደል በዚህ በኩል እግሯ ረጅም ይሆናል፣ በዚህ በኩል አጭር ይሆናል። የሸም እንደዛው፣ የሸም በዚህ በኩል ረጅም፣ በዚህ በኩል አጭር። የቀ ፊደል ልክ አራተኞች እንደ ፊደሎቹ ይለያያሉ ብያችኋለሁ። የቀ ከእግሯ ላይ በዚህ ዘወር ያለ ነው ያላት ማለት ነው። አራተኛዋ ቃ የምትለዋ ድምጽ። የበ ግን ልክ እንደ ሸ እንደ ሰ አንድ እግሯ በዚህ በኩል ረጅም ይሆናል። የተም ልክ እንደ ቀ አቀማመጥ ነው ማለት ነው። ይኸው እግሩ ወደዚህ ዘወር ያለ ነው። የቸም ልክ እንደ ተ ወደዚህ ዘወር ዘወር ያለ ነው ማለት ነው። አሁን የቀ፣ የተ፣ የቸ ሆኖ እግራቸው አንድ አይነት አቀማመጥ አይደል የሌላቸው። ይሄን ይመስላል ማለት ነው አራተኛው። እሺ፣ ከዚያ አምስተኛው ደግሞ ሴ የሚል ድምጽ አለው። ሴ፣ ሼ፣ ቄ፣ ቤ፣ ቴ፣ ቼ ይላል ማለት ነው። ይሄ ደግሞ ሁሉም ፊደል ቀለበት ነው ያለው። ከእግሩ ላይ ቀለበት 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 አለው ማለት ነው። ቀለበት መኖሩን check ማድረግ በኋላ ስታነቡ ይህን ድምጽ በመጠቀም ቃላቶችን ማንበብ ትችላላችሁ ማለት ነው። እሺ፣ ከዛ ስድስተኛው ስ፣ ሽ፣ ቅ፣ ብ፣ ት፣ ች ይላል ማለት ነው። ስድስተኛው ፊደልም ልክ እንደ ፊደሎቹ አቀማመጥ የተለያዩ ናቸው። አሁን የሰ ፊደል ካናቷ ዘወር ያለች ነች። የሸ ደግሞ የሸም እንደዛው ካናቷ ዘወር ያለ ነው። የቀም ካናቱ ምልስ ያለ ነው። የበ ፊደል ከጎኑ ላይ ቅጥላት አለው። በዚህ በኩል ከቡ ከምትለው ፊደል ጋር ይመሳሰላሉ። አንዳንዴ በደንብ ስታስተውሏቸው የሚለያያላቸው። እቺ በዚህ በኩል ቅጥላት ሲኖራት የበ ብ የምትለዋ ደግሞ በዚህ በኩል ነው ቅጥላቷ ማለት ነው። የተ ፊደልም ልክ እንደ ቀ አቀማመጥ ነው። የቸም እንደዛው ካናታቸው ላይ ምልክት አላቸው ማለት ነው። ስድስተኛው ድምጾች። ከዛ መጨረሻው ድምጽ ሶ ይላል። ሾ፣ ቆ፣ ቦ፣ ቶ፣ ቾ የሚል ድምጽ አለው ማለት ነው። መጨረሻው ኦ ኦ የሚል ድምጽ ነው ያለው። ስለዚህ የመጨረሻው ድምጽ ይሄን ይመስላል። ያው የፊደሎቹ አቀማመጥ ደግሞ የሰ ፊደል በዚህ በኩል እግሯ ረጅም ሲሆን ከአራተኛው ጋር የሚመሳሰል ነገር አላቸው፣ ግን እግራቸው በግራና በቀኝ ልዩነት አለው ማለት ነው። የሸም እንደዛው የቀ ካናቱ ላይ ቀለበት ነው ያለው። የበም ልክ እንደ አራተኛው የሚመሳሰል ግን እግሩ በዚህ በኩል ረጅም የሆነ ማለት ነው። የተም ካናቱ ላይ ቀለበት አለው። የቸም እንደዛው ይህን ይመስላል ማለት ነው። የመጨረሻው ድምጽ ይህን ይመስላል። Okay፣ ይህንን በደንብ ከተረዳችሁት በጣም ቆንጆ ነው። ከዛ ቀጥሎ ወዳለው ፊደል ደግሞ እንሄዳለን ማለት ነው። እሺ፣ እዚህ ጋር ደግሞ ሀ ነው የምትባል፣ የመጀመሪያዋ ፊደል ሀ ነው የምትባል። አሁን እዚች ጋር ሶስት ሀ ፊደል አየን። ከአሁን በፊት ሁለት ሀ ፊደል አይተናል። ከዚህ ጋር ስንት ፊደል አየን? ሶስት ሀ። ይቺ ብዙሃኑ ሀ ትባላለች። ሀ ነው የምትባለው። በቅርጽ ግን በምንም የማይገናኙ በድምጽ ተመሳሳይ የሆኑ ናቸው። ስለዚህ ሀ፣ ሁ፣ ሂ፣ ሃ፣ ሄ፣ ህ፣ ሆ ይላል ማለት ነው። ሆ፣ ህ፣ ሄ፣ ሃ፣ ሂ፣ ሁ፣ ሃ የሚል ድምጽ አለው ማለት ነው። ስለዚህ እንደነገርኳችሁ ሁሉም ፊደሎች በድምጽ ተመሳሳይ ናቸው፣ በቅርጽ ግን የተለያዩ ማለት ነው ሞክሼ ፊደሎቹ። Okay፣ ከዛ ቀጥላ ከሀ ቀጥላ ነ ነች። ነ፣ ኑ፣ ኒ፣ ና፣ ኔ፣ ን፣ ኖ ይላል ማለት ነው። ኖ፣ ን፣ ኔ፣ ና፣ ኒ፣ ኑ፣ ነ የሚል ድምጽ አለው ማለት ነው የነ ፊደል። እሺ፣ ከነ ፊደል ቀጥላ ደግሞ ኘ ነች። ኘ፣ ኙ፣ ኚ፣ ኛ፣ ኜ፣ ኚ፣ ኞ ይላል ማለት ነው። ኞ፣ ኚ፣ ኜ፣ ኛ፣ ኚ፣ ኙ፣ ኘ የሚል ድምጽ አለው ማለት ነው። Okay፣ ከዚህ ከኘ ፊደል ቀጥላ ደግሞ አ ትባላለች። አ፣ ኡ፣ ኢ፣ አ፣ ኤ፣ እ ኦ ይላል ማለት ነው። እሺ ወደዚህ እንቁጠረው ደግሞ ኦ እ ኤ አ ኢ ኡ አ ይላል ማለት ነው። Okay፣ ከአ ፊደል ቀጥላ ደግሞ ከ ትባላለች። ከ፣ ኩ፣ ኪ፣ ካ፣ ኬ፣ ክ፣ ኮ ይላል ማለት ነው። ኮ፣ ክ፣ ኬ፣ ካ፣ ኪ፣ ኩ፣ ከ። ልክ በእንደዚህ ከያዛችሁት ከመጨረሻ ወደ መጀመሪያ በደንብ ትይዙታላችሁ። ከመጀመሪያ ወደ መጨረሻ፣ ከዛ ከመጨረሻ ደግሞ ወደ መጀመሪያ በመቁጠር፣ ከላይ ወደ ታች በመቁጠር በደንብ ፊደሉን መያዝ ትችላላችሁ ማለት ነው። ከዛ በመጨረሻ ኸ ትባላለች። እች ፊደል ደግሞ ኸ የሚል ድምጽ ነው ያላት። ሀ ሳይሆን ኸ የሚል ድምጽ። ሌሎቹ ፊደሎቹ ልክ እንደ ሀ ነው የሚጠሩት። የመጀመሪያዋ ብቻ ኸ ትላለች። ኸ፣ ሁ፣ ሂ፣ ሃ፣ ሄ፣ ህ፣ ሆ ይላል ማለት ነው። ሆ፣ ህ፣ ሄ፣ ሃ፣ ሂ፣ ሁ፣ ኸ የሚል ድምጽ አላት ማለት ነው። እቺ ፊደል አሁን ከዚች ጋር ይመሳሰላሉ፣ ግን የመጀመሪያዋ ድምጽ ሀ የሚል ድምጽ ነው ያላት። ሌሎቹ ጋር ሁ ስትሉ ይችም ሁ ሁና መጠቀም ትችላላችሁ ማለት ነው። ስለዚህ ይህን ይመስላል ድምፁ። አሁን ደግሞ ከላይ ወደ ታች እቆጥርላችኋለሁ። ሀ ናት፣ ከዛ ነ፣ ከዛ ኘ፣ አ፣ ከ፣ ኸ ይላል ማለት ነው የመጀመሪያው ድምጽ። ሁለተኛው ደግሞ ሁ፣ ኑ፣ ኙ፣ ኡ፣ ኩ፣ ሁ። ይህ ሁለተኛው ድምጽ ነው ማለት ነው። እንዳስረዳኋችሁ እንደላይኛው ተመሳሳይ ነው። ይኸው ከጎኑ በጎኑ ነው ቅጥላት ያለው። ሶስተኛዋ ደግሞ ሂ የሚል ድምጽ ነው። ሂ፣ ኒ፣ ኚ፣ ኢ፣ ኪ፣ ሂ የሚል ድምጽ ነው ማለት ነው። የሶስተኛው ደግሞ። እሺ፣ ቀጥሎ የአራተኛው ድምጽ ነው። አራተኛው ደግሞ ሀ ይላል። የአራተኛው የሀ ፊደል ሀ፣ ሁ፣ ሂ፣ ሃ። የሀ ፊደል አራተኛውና የመጀመሪያው ተመሳሳይ ድምጽ ነው ያለው። ሀ፣ የነ ና፣ የኘ ኛ፣ የአ ፊደል አ፣ የከ ካ፣ የኸ ሃ የሚል ድምጽ አለው ማለት ነው። አራተኛው እንደነገርኳችሁ አቀማመጣቸው ልክ የላይኛውን አይታችሁ ይህንን መረዳት ትችላላችሁ። ፊደሉ ባይዘው ተመሳሳይ ነው። ከዛ አምስተኛው ድምጽ ደግሞ ሄ፣ ሌ፣ ሄ፣ ኤ፣ ኬ፣ ሄ የሚል ድምጽ ነው ማለት ነው። ይሄው ከሁሉም እግሩ ላይ ቀለበት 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 አለው ማለት ነው። ሁሉም እግሩ። እሺ፣ ከዛ ስድስተኛው ድምጽ ህ፣ ን፣ ኝ፣ እ፣ ክ፣ ህ የሚል ድምጽ ነው ማለት ነው። ይህም ካናቱ ላይ ነው ምልክቱ። ይኸው ካናቱ አይቻውን የሀ ፊደል ቅርጻቸው አሁን እዚህ ጋር የሚመሳሰል ፊደል፣ አሁን የሀ ፊደል የነ የኘ የሚመሳሰል ነገር አላቸው፣ ግን በደንብ ስታስተውሏቸው የሚለይ ነገር አላቸውና ይህንን በተከታታይ ስትቆጥሩት ይገባችኋል ማለት ነው። ፊደሉን እያመላለሳችሁ እያመላለሳችሁ ብታዩት በደንብ ይጠቅማችኋል። ስለዚህ ያው ቅርጻቸው ይህን ይመስላል ማለት ነው። ካናት አናታቸው ላይ ምልክት አለባቸው። ከዛ መጨረሻው ድምጽ ሆ፣ አሁን የሀ ፊደል ሆ፣ የነ ኖ፣ የኘ ኞ፣ የአ ኦ፣ የከ ኮ፣ የኸ ሆ የሚል ድምጽ አላቸው ማለት ነው። የነዚህም ያው እግሩ አሁን የከ ፊደል በዚህ በኩል ረጅም፣ የኸም በዚህ፣ የአም በዚህ በኩል ረጅም ረጅም ነው። ከዛ የነ ፊደል፣ የሃ እና የኘ ፊደል ግን አናታቸው ወደዚህ የዞረ የዞረ ሆኖ አሁን የሃ ፊደል ወደዚህ ዞሮ ቀለበት አለው። የነም ቀለበት አለው። ግን የሃ ፊደል ከጎኑ እዚህ ላይ ምልስ የሚል ነገር አለው ማለት ነው። የነ ዝም ብሎ ቀለበት አለው። የኘ ደግሞ ልክ እንደነዚህ ሆና ተጽፋ ካናቱ ላይ ቅጥላት ስላለው ይህንን በማየት መለየት ትችላላችሁ። ስደጋግሙት ይገባችኋል ማለት ነው። ስለዚህ በደንብ አድርጋችሁ እንደዚህ አብራችሁ ከኔ ጋር እየቆጠራችሁ ደብተርና እስክሪብቶ በመያዝ እስከ መጨረሻ ድረስ ብትከታተሉ ታተርፉበታላችሁ። በተለይ ጀማሪ ሀ ብላችሁ ለምትጀምሩ ተማሪዎች ይህ ቪዲዮ ለእናንተ ነው። ማንበብ ለምትችሉ ደግሞ አሳልፉት። መቁጠር ላይ ላላችሁ ግን በደንብ አድርጋችሁ ብትከታተሉት ታተርፉበታላችሁ። ለበለጠ መረጃ ታች ላይ በማስቀምጠው ስልክ በመደወል በግል በሳምንት 5 ቀን፣ በቀን ደግሞ አንዳንድ ሰዓት እናስጠናችኋለን። በቅርቡ አማርኛ እንድታውቁ እናግዛችኋለን። Voice ማስቀመጥ ይቻላል። በኢሞ፣ በቴሌግራም፣ በዋትሳፕ እናንተ በምትፈልጉት እናስጠናችኋለን። ደውሉ። የዛሬ ቪዲዮዬ ይህን ይመስል ነበረ። በሌላ ቪዲዮ ተመልሼ እስከምመጣ ሰላም ሁኑ። ቻው።